የአፄ ቴዎድሮስ ደብዳቤ። በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ በሦስትነት በአንድነቱ በክርስቶስ ያመነው ካሳ። መቼም የአገሬ ሰዎች በእግዚአብሔር ኃይል እኔ ካልወረድኩላችሁ ሽሽታችሁን አትተውም። ክርስቲያኑ ሁሉ ጉልበት አለኝ መስሎኝ ከአረመኔ አገር አግብቼው ወንድ የሌላት ቆንጆ አለች፣ ወንድ የነበራት ቆንጆ ነበረች። ትላንትናም የሞተባት ትኖራለች። ሽማግሌ ልጅ የሌለው ባልቴት ልጅ የሌላት እኔ የምጠውራቸው ብዙ በከተማዬ አሉ። እግዚአብሔር ከሰጣችሁ ፈቀዷቸው፣ የአረመኔ አገር ነውና። የአገሬ ሰው ግብር ስርዓት ገባ ብዬ ብለው እምቢ ብሎ ተጣላኝ። እናንተ ግን በስርዓት በተገዛ ሰው አቸነፋችሁኝ። እኔን ወደውኝ የተከተሉ ሰዎች አንድ እርሳስ ፈርተው ጥለውኝ ሸሹ ብትቃጧቸው። ከሮጡ ሰዎች ጋር አልነበርኩም። ጌታ ነኝ መስሎኝ ባልሰላ መድፍ ስታገል ውዬ ነው። የአገሬ ሰው የፈረንጅ ሃይማኖት ይዟል አስልሟል እያለ አስሩን ምክንያት ይሰጠኝ ነበር። እኔ ከከፋሁበት እግዚአብሔር መልካም ይስጠው እንደወደደ ይሁን። እግዚአብሔር ቢሰጠኝ ሁሉን ልገዛ አሳብ ነበረኝ። ከተወለድኩ እስካሁን ወንድ እጄን ጨብጦት አያውቅም ነበረ። ሰዎች ሲሸሹ ተነስቼ ማረጋጋት ልማድ ነበረኝ። ጨለማ ከለከለኝ። ትላንትና በደስታ ያደራችሁ ሰዎች እግዚአብሔር እንደኔ አያድርጋችሁ። እንኳን የሀበሻ ጠላቴን ኢየሩሳሌም ዘምቼ ቱርኮችን አስለቅቃለሁ መስሎኝ ነበር። ወንድ ያቀፈ ተመልሶ አይታቀፍም። በዚህ ደብዳቤ የአፄ ቴዎድሮስ መሠረታዊ ባህሪዎች ሊገለጹ ይችላሉ። ከደብዳቤያቸው ሁለቱም በመጥቀስ ይህም እኔ ከከፋሁበት እግዚአብሔር መልካም ይስጠው እንደወደደ ይሁን የሚለው አንዱ ነው። በዚህም በመጨረሻዋ ሰዓት ንጉሡ ወገኖቻቸውን እንኳን ሊረግሙ እግዚአብሔር መልካም እንዲሰጣቸው ነው የተመኙት። ሌላው ደግሞ ስለ ጠላቶቻቸው የገለጹት አንድ አባባል አለ። ትላንትና በደስታ ያደራችሁ ሰዎች እግዚአብሔር እንደኔ አያድርጋችሁ። ይህ በራሱ ለጠላቶቻቸው እንኳን መልካም ምኞትን የሚገልጽ ነው። ንጉሡ ኃይለኛ ሥርዓት ወዳድ ናቸው እንጂ